ሰላም ሰላም፣ እንዴት ናችሁ? Excel ላይ ኮፒ እና paste option ኖችን እንዴት ነው የምንጠቀመው የሚለውን ይሆናል ዛሬ የምንመለከተው። እዚህ ጋር አንድ Excel data አስቀምጫለሁኝ። ይሄኛውን data copy እንዴት አድርገን እናደርጋለን? Paste ደግሞ የተለያዩ special paste option ኖች አሉ። Paste special option ኖች ማለት ነው። እነሱ እንዴት እንጠቀማለን የሚለውን እናያለን። በመጀመሪያ select እናደርገዋለን። ከዛ home ላይ ገብተን ኮፒ የሚለውን button እነካለን ማለት ነው። ወይም ደግሞ shortcut Control plus C። ከዛ paste የምትለዋን ደግሞ እዚች ጋር paste አለች። እሷን click ስናደርግ paste ይሆንልናል። አሊያም ደግሞ Control plus V ብለን paste ማድረግ እንችላለን ማለት ነው። እንደምትመለከቱት ሙሉ የ Excel ኡን data ውንም እንዲሁም coloring ኡንም ጭምር ኮፒ አድርጎ ይወስድልናል ማለት ነው። ሙሉ በሙሉ የዛኛውን style ነው ሙሉ በሙሉ የሚወስደው ማለት ነው። ሌላው ደግሞ data ውን ብቻ ነው የምፈልገው ካልኩኝ ኮፒ አደርግና እዚች ጋር ሌላ paste የማደርግበትን ቦታ drop down icon ኗ ላይ ገብቼ እዚች ጋር paste value የምትለዋ ላይ click አደርጋለሁ። አንዳንዶቹ ላይ ወደታች ዝርዝር ከሆነ ያስቀመጠው እሱ ላይ ወደታች መፈለግ ትችላላችሁ። እሱን paste ስታደርጉት value ን ብቻ ያስቀምጥልኛል ማለት ነው። የ Excel ኡን እንትኑን አይወስድም ማለት ነው። ለምሳሌ coloring ኡን ከላይ column header ኦቹ ላይ ያሉትን name ኦቹን coloring ኡን አልወሰደም። እዚህ ጋር USD የሚለው ዶላሩ ላይ ደግሞ የዶላር sign ኡን አልወሰደም ማለት ነው። ስለዚህ data ውን ብቻ ስንፈልግ paste special option ኖቹ ላይ value የሚለውን እንጠቀማለን ማለት ነው። ሌላው ደግሞ ኮፒ አድርገን እዚች ጋር ሌላ paste option አሁን ገብተን special ላይ paste special የምትለዋ ላይ ስንገባ ይሄኛው box ይመጣልናል። እዚች ጋር format የምትለዋን መርጠን OK ስንል የ Excel ኡን formatting ብቻ የምንፈልግ ከሆነ፣ data ውን የማንፈልግ ከሆነ ይሄኛውን option እንጠቀማለን ማለት ነው። Paste special ውስጥ ገብተን በዚህ መልኩ ማግኘት እንችላለን። ሌላው ደግሞ እዚች ጋር ሁለት column ኖች አዘጋጅቻለሁ። እነዚህ መጀመሪያውን column እና ሁለተኛውን column እንዲደመሩ ብፈልግ በምን አይነት መልኩ በ paste option መደመር እችላለሁ የሚለውን እንደሆነ እናያለን ማለት ነው። ምን እናደርጋለን? የመጀመሪያዋን column select እናደርጋትና እነዚህ ከሁለተኛው column ጋር እንዲደመሩ ነው የፈለግነው በ paste option ማለት ነው። ስለዚህ ይህን select አደርገዋለሁኝ። ካደረግኩ በኋላ ኮፒ እናደርጋለን ወይም control plus ነው እንደነገርኳችሁ። እዚች ጋር click አድርገን paste option ላይ እንገባና paste special የምትለዋ ላይ ስንገባ እዚች ጋር እነዚህ የተለያዩ እንትኖች አሉት፣ አማራጮች አሉት። እዚች ጋር ከስር add የምትል option አለች። እሷን click አድርገን OK እንለዋለን ማለት ነው። ስናደርገው OK ስንል የመጀመሪያውን column እና ሁለተኛውን የነበሩትን column ኖች ደምሮ ውጤቱን እዚህ ጋር ያስቀምጥልናል ማለት ነው። ስለዚህ በ paste option መደመርም ማባዛትም ማካፈልንም መጠቀም እንችላለን ማለት ነው። Paste special ውስጥ ገብተን ማለት ነው። ሌላው ምንድነው? ይሄኛውን Excel data transpose ማድረግ ብፈልግ እንዴት ነው የማደርገው? የትኛውን paste option ነው የምጠቀመው የሚለውን ነው የምናየው። Select እናደርገዋለን። ካደረግን በኋላ copy paste option ኖቹ ላይ ገብተን እዚህ ጋር transpose የምትለዋ ላይ click ስናደርግ የ Excel data ችንን transpose ያደርግልናል። ማለትም column header ላይ የተቀመጡትን ወደ row side ይቀይርልናል ማለት ነው። ለተለያዩ purpose ኦች መጠቀም እንችላለን ይሄኛውን ማለት ነው። ስለዚህ row ውን ወደ column ለመቀየር transpose option paste special ላይ ገብተን እነዚህን አማራጮች ማግኘት እንችላለን። ስለዚህ paste ለነዚህ ለነዚህ አገልግሎቶች ይጠቅመናል ማለት ነው። ሌላው ምንድነው? አንድ ያለንን data drag በማድረግ ኮፒ ማድረግ እንችላለን። ሌላኛው ኮፒ አማራጭ እሱ ነው ማለት ነው። ስለዚህ እቺ ጋር ስትመጡ በቀኝ side ስንመጣ plus icon ኗ ትመጣልናለች ማለት ነው። Cursor ኣችን black ጠቆር ብላ ትመጣለች ማለት ነው። በቀኝ side በኩል ወስደን ስናስቀምጣት እሷን ይዘን ወደ ታች drag ስናደርጋት ኮፒ ያደርግልናል። ያን select ያደረግናትን data copy ያደርግልናል ማለት ነው። ወደ ጎንም ኮፒ ብናደርግ እንችላለን እንደፈለግን ማለት ነው። ስለዚህ ይሄኛው ሌላኛው ኮፒ አማራጭ ነው። ሌላው ደግሞ እዚህ ጋር የተለያዩ January፣ February፣ March የሚሉ sheet ኦች አሉ። እነዚህ sheet ኦች ላይ ሁሉም sheet ኦች ላይ አንድ ተመሳሳይ data ዎችን paste ማድረግ ብንፈልግ እንዴት እናደርጋለን የሚለውን ደግሞ በመጀመሪያ አንደኛውን የምንፈልገውን part copy እናደርገዋለን። እሱን ኮፒ ካደረግን በኋላ እንደምትመለከቱት እዚህ ጋር January ም ላይ February ላይ March ም ላይ ምንም የላቸውም data አሁን እንደምትመለከቱት። ስለዚህ Control plus January፣ Control plus February፣ Control plus March አድርጌ ያን ኮፒ ያደረግኩትን data አምጥቼ እዚህ ጋር paste እለዋለሁ ማለት ነው። Right click አድርጋችሁ paste ማድረግ ትችላላችሁ። አሊያም Control plus V ወይም ደግሞ በግራ side ላይ በኩል paste የምትለዋን option click በማድረግ paste ማድረግ እንችላለን ማለት ነው። ስለዚህ ኮፒ ያደረግነውን data እዚህ ጋር paste ስናደርግ በአንድ ጊዜ ሶስቱም sheet ላይ፣ January sheet ላይ፣ February sheet ላይም March sheet ላይም ይሄኛውን data በአንድ ጊዜ ማስገባት እንችላለን ማለት ነው። Timing ኣችንን ይቆጥብልናል ማለት ነው። ተመሳሳይ data ዎች የተለያየ sheet ላይ ማስገባት ስንፈልግ ይህን እንጠቀማለን። በዚህ መልኩ መጠቀም እንችላለን ማለት ነው። ሌላው drag አድርገን paste ስናደርግ፣ አንድን data drag አድርገን፣ ለምሳሌ ይሄኛውን drag ስናደርግ ወደታች ኮፒ አድርገነዋል። እንደዚህ ለምሳሌ ቀናቶችን drag እናድርግ ብንል፣ ለምሳሌ Monday ብዬ MON ብዬ ጽፌ ይሄኛውን drag ብናደርገው ምን ይመጣል? ኮፒ ያደርገዋል ወይስ ምን ይለዋል የሚለውን ስናይ በዚህ መልኩ ያመጣል ማለት ነው። ስለዚህ ተከታታይ የሆኑ ነገሮችን ራሱ drag ስናደርግ ኮፒ ሳይሆን የሚያደርገው ተከታታዮቹን ቀጣዩን ቀጣዩን እያደረገ ያመጣልናል ማለት ነው። Monday ን ጽፌ drag ሳደርግ Tuesday፣ Wednesday እያለ ይመጣል ማለት ነው። ይህንን ይመስላል። ቪዲዮውን ከወደዳችሁ like፣ እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ የቻናሉ ቤተሰብ ይሁኑ። Bye bye።